ጺም ነው። እናንተ ስታዩ ምን ይመስላል?
ወንድ መሆን አምሮሽ ነው?
አዎ።
ጋሽ ዘመርጋ ነው የመሰለች። አስታወሽ አስራለቃ ጋሽ ዘመርጋ።
እንዴት
እንዴት ነው ቆይ ይመጣል?
ምን እየሰራ ነው?
እንደዚህ ሆነሽ ምን እየሰራሽ ነው?
ምን እየሰራ እና ልወጣ ነው ወደ ከተማ።
የት ልትሄጂ ነው? እሺ። ጫማው ደግሞ
ከአንቺ ጋር እወጣለሁ ብዬ ዛሬ የሚገርም ጫማ ልብስ ነው ይዤ መጣሁ።
ዛሬ ናሆምን ተክተሽ ከኔ ጋር ልትወጪ ወንድ መስለሽ።
አዎ።
ናሆም የሚያክል ቦርጭ የለውም እኮ።
እንዴት የለም? በስመ አብ አለ እኮ።
ነይ እስኪ።
እስቲ ደግሞ ትስቃለች እንዴ?
እስቲ ቆይ
ስማ፣
አንቺ ግን ቦርጭ የት ሄደ እውነት?
አላገባህም።
እኔ ይሄን ያክል የምር ክፉ ነሽ፣ ክፉ ነሽ።
ወዲያው ነው የምፈታው።
አትወጣ እያልሽኝ ነው? ኧረ ልብላበት። አሁን እኮ
የት ነው የምንሄደው? ጨፍሪ፣ ጨፍሪ፣ ጨፍሪ።
አራዳ አራዳ መቲሸዋ ወዲህ ነው።
ኧረ ይህች ልጅ ድምፅ አላት መሰለኝ።
ወዲህ ነው።
ኧረ ልጅ ማይክ contact አድርጋት። ልጅ ማይክ፣ ልጅ ማይክ ታውቂያለሽ?
ይህ አሰራሯን አይተሃል?
ኧረ በፈጣሪ።
አራዳ አራዳ መቲሸዋ ወዲህ ነው።
እኔ የጺሟ አወራረድ ነው።
ይህቺ ቦርጭሽ ግን ደስ ትላለች።
ቂም ብላለች።
በምንድን ነው ያወጣሻት?
ስሚ።
ቦርጭ በምን
ወይ ቆንጂት፣ አንቺ ዚፑን አልዘጋችም።
አራዳ መቲሸዋ ወዲህ ነው። ምን ያስቃቸዋል? ምን ያስቃል?
በፈጣሪ። ኧረ ቆንጂት ቆንጂት፣ የአራድዬ ልጅ what's up what's up፣ ነይ ግቢ። የአራድዬ ልጅ፣ የልጇ ልጅ።
ኧረ መኮሳተር። አንቺ ማለት አንቺ።
እንትናን መሰለች እንዴ፣ አብሌክስ የሚባለው ታውቂያለሽ?
አንተ ነኝ።
ስሚ፣ አብሌክስ የሚባለው የሆነ ገጠር ላይ ሄዶ ምናምን የሆነ እንትን የሚለው ቁርጥ አብሌክስ ነው የመሰልሽው። አስራ አለቃ ዘበርጋ አቤት አትልም? ጎረምሳው።
ስምሽ ይቀየራል።
አስራ አለቃ ዘበርጋ ብለናል።
ማን እንበል?
ዘበርጋ።
ቆይ እሱ ያውጣ፣ ራሱ ያውጣ።
አውጣ ጎረምሳው።
ማን ይባል?
ስምህ ማን ነው?
ስምህ ማን ነው?
ማን ልበላችሁ ስሜን አሁን ለእናንተ?
እንዴ!
ጎረምሳው ጣለች።
ታዲያ ጎረምሳ አይደለም እንደ ድሮም አታውቅም ነን።
ና ዘበርጋ። ኧረ ምንድን ነው የሚሻላት? ቆይ ይህች ልጅ እንዴ እንደኛ መኖር አንችልም። አንቺ እያለሽ እኛ መኖር አንችልም። እ? ጎረምሳው።
ጫማ ሁሉ ሸሚዝ፣ ሱፍ በቃ ተወረስክ እኮ።
ነይ ቆይ እስኪ። ነይ ቆይ፣ ነይ አንዴ። ነይ አጠገቧ ቁጭ በይ።
አጠገቧ መጣሽ እንደነሽ። እሺ አባረሽ።
ኧረ ልትገለኝ ነው።
ወንድ ብትሆን ግን
ማነሽ ቦርቴ ዋስጪ።
ስማ፣ ወንድ ብትሆን ፊቷ ይሄዳል ለወንድ።
አይደለ?
ማለት በዚህ ላይ ፀጉሯ ተቆርጦ ቢሆን።
አውቆ።
ፀጉሯን እንቁረጠው እንዴ?
እንቁረጠው ቆንጆ።
Style አሁን እኔ ያስፈርዳል። እናንተ ምን አገባችሁ?
ይሄ እንደዚህ አይነት style።
አይ ይሄን አልፈልግም። እንዲህ ነው የምቆረጠው። እንዲህ።
ጩቤ ቁርጥ።
አዎ።
ልጅቷ ከየት ነው? ቆይ እንዴ ቆንጂት፣ ኡፍ እኔ አደከመች።
ወይ ቆንጆ።
አደከመች በፈጣሪ።
ተገረማችሁ። ችግር አለው እንዴ?
አምሮብሻል።
አዎ እኮ ለዛ እኮ ነው የጠየቅኩት። ለዛ እኮ ነው
አምሮብሻል እላለሁ እንዴ አምሮብሃል ማለት።
ስንገባ ምን ነበረ? አራዳ ነው ምናምን ያልሽው ከየት አምጥተሽ ነው እሱ?
አራዳ አራዳ መቺ ሰው ወዲና።
ኡፍ።
በቀኝ ስመጣ ይሄንን ነው የምታጠኘው።
ኧረ ልጅቷ የምር እኔ አልቻልኳትም። አስማት እየሆነች ነው። የምሬን ነው እንዴ። እኛ ውጭ መውጣት አንችልም።
አትወጡም።
እ?
አትችሉም።
ቆይ ደግሞ
ወይ ጉድ!
ቆይ ማን ነው እንደዚህ ያደረገልሽ?
ብቻዬን አላረግም እንዴ? ብቻዬን አደርጋለሁ።
የምር የአራድዬ ልጅ ነይ ግቢልኝ፣ ነይ ግቢ። እንደዚህ እንዲህ በጎን እንዲህ።
እንጂ።
እንዴ።
አዲስ style ነው። ኧረ በፈጣሪ።
ጎበዝ።
ባባዬን አስተኝታ ነው መቼስ።
አላውቅም። አይ ትንሽ ነው።
እሺ።
እዚሁ ብዬ አራዳ ለአራዳ ቢያት።
አራዳ አራዳ መቺ ሰው ወዲና።
የሆነ ነገር አድርጋለች።
ምን ላድርጋት?
እኔ
ዛሬ የመጣሁት ዛሬ የመጣሁት ይሄ ነው።
ወደ ላይ ታነሳ ነበር።
Surprise!
በፈጣሪ ስም።
Prank!
Prank ያድርገሽ።
ባለፈው እንዳላደረጋችሁት ነው።
ኧረ በፈጣሪ ቤት ቀይር በእናትሽን። እኛ ስንወጣ ስንወጣ ቤት ቀይረን ሌላ ቤት እንሂድ።
አሁን prank እያደረግሽ እንደ
አዎ እኮ prank ያደረግኩኝ አገኘው ዛሬ። አሁን ይሄ ከሌለ ይሄ ብቻ ቀርቶ እኔ ይዤ የምመጣው 10 አለ። 10።
ወይ መድኃኒዓለም።
10 እምባዬን አውጥቼ እንዴት እንዳለቀስኩኝ እርር ብዬ ማለት ነው። ስለዛ ይሄ ያንሳል። ይሄ አሁን ሳቃችሁ እኮ ይሄ ከዚህ የሚበልጥ ነው ይዤ የሚመጣው ማለት ነው። ከዚህ የሚበልጥ አዎ እኮ
እኔ ደከመኝ። አሁን መተኛት ነው የምፈልገው። እኔ መተኛት ነው የምፈልገው። ምግብ ቆይ ቤት አለ የሚበላ አለ፣ ርቦኛል።
በምን ሰዓቷ ትሰራለች?
ቆይ አንቺ እውነትም በምን ሰዓት?
እንዴት አልሰራም?
በምን ሰዓትሽ ትሰራለች?
እንዴት አልሰራም?
ይሄን ሁሉ ነገር ሰሚተሞ እያስበሻል።
ወይ ቆንጂት፣ ኧረ ኧረ ቦርጫ ላስተንፍሰው እንዴ ጎተት አድርጌ።
ምንም።
እስቲ አውጪው።
አውጪ እስቲ ውስጡ ምንድን ነው ያለው? እዚህ በባዶ እንሂድ ግን አታውጪው እስቲ። እንዲህ ነው የሚያምርብሽ ለነገሩ።
ኮቱም አይቆለፍልሽም።
እስቲ ኮቱን አውልቂ። ያለ ኮቱ እስቲ እንዴት ነሽ? እስቲ አውልቂ ኮቱን።
ያለ ኮቱማ ግርማ ሞገስ
ኧረ ኧረ ኧረ።
አንተ ያምርባታል።
እዚህ ላይ እንደዚህ ነው የሚያምረው። እስቲ እንዲህ አድርገሽ እዚህ ጋር አስቀምጪ። ትከሻሽ ላይ እስቲ አስቀምጪ። እኔ ቆይ ከየት ነው የምታየው እች ልጅ?
እንዲህም ታውቂያለሽ።
በፈጣሪ።
አረዳ አረዳ አንቺ
ወይ ቆንጆ።
አንቺ የአመቱ ምርጥ ኮሜዲያን መባል የለባትም? የምር እኔ ለምን ቲክቶክ ላይ ብቻ ሽልማት ይኖራል? ለምን ዩቲዩብ ላይ አይኖርም? የአመቱ ምርጥ ኮሜዲያን የምር።
ዛሬ ይሄ ነው ይዤ የመጣሁት። ከዚህ የሚበልጥ prank ነው ይዤ የመጣሁት። አሁን ቤተሰብ ሰላም በላችሁ በሉ።
ኧረ ኧረ ኧረ፣ ጭራሽ ካሜራ ጠምደሻል።
ታደስ ዝም ብዬ ነው prank።
እኛ አልቻልናትም ቤተሰብ።
ይችላል ይችላል።
አሁን ስልክ ቁጥር ደውሉልኝና ቆንጂትን ውሰዱልኝ፣ ውሰዱልኝ።
አልሄድም እኔ ቤተሰብ።
ስላሳቅሽኝ ነው እንጂ ማለት ነው።
የሚያስለቅሰው የሚያናድድ prank ቢሆን ኖሮ
እመጣለሁ። እኔ እዚህ በቁጭ ብዬ ሳለቅስ እዚህ ጋር ቁጭ ብለሽ
በሚያስለቅስ ግን ከመጣሽ ወይ በሚያናድድ ከመጣሽ ግን አትይኝም።
እመጣለሁ እመጣለሁ። እንዴት አድርገልሽ?
ግን እኮ እኛ በስመ አብ፣ ያ prank እኮ በጣም ሰው እውነት ሰው በጣም አንድ አዝኗል ስልሽ ለአንቺ በጣም አዝኗል። አንቺ ያለቀሽበት ሁኔታ ምናምን በቃ ያንቺ ልብሽ ንጹህ መሆኑን አይተው ሰው በጣም በቃ እቺ ልጅ በጣም መልካም ሰው ናት ብለው በጣም አመስግነውሻል። በመቀጠል ግን ደግሞ እንደዚህ አይነት ከዚህ በኋላ የምታመጪ አይመስለንም እኛ እንደዚህ አይነት prank።
እንትና ወይኔ
አንቺ እኛን እንደዛ ማድረጋችን በቃ እኛ የመጨረሻ የዓለማችን ትልቁ prank አንቺን አድርገናል። So ከዚህ በኋላ አንቺ አቅም የለሽም።
ለኔ ነው አቅም ጠፋ። ወይኔ ይሄ ሶፋ ሸክሜ እኮ ነው የማነሳው። አይገርምም እንዴ? አቅም ገና አለ እንጂ አቅም አይደለም።
አልተነካም ነው።
አዎ እኮ የጠነከረ ነው።
ልትገለን ነው እቺ ልጅ በቃ አላማ ቤተሰብ እኛ አልቻልናትም። ብቻ ለምትሰጡን ፍቅር ሰሞኑን ለምትሰጡን ፍቅር ከልብ እናመሰግናለን። እንግዲህ ይቺ ልጅ ለእኛ እህታችን ናት። እንግዲህ ለውጧንም እያየን በጣም ደስ ብሎናል። እንግዲህ እናንተ ደግሞ የእናንተ support subscribe ልበላቸው already 40,000 የተጠጋ ነው። እናመሰግናለን። በሁለት ቪዲዮ እንግዲህ እኛ ያሰብነው በአራት ቪዲዮ 100,000 እንድትገባ ነው። ቆንጅት ደግሞ ይሆናል record እንሰብራለን። የኢትዮጵያን record እስካሁን ጠቅልላ የያዘችው ቆንጅት ናት። በ YouTuber ታሪክ በአንድ ቪዲዮ 30,000 subscribe የማይታሰብ ነው። በአንድ ቪዲዮ 30,000 ገብታለች። ሪከርዱን ሰብራለች። እንግዲህ ለማንኛውም ከልብ እናመሰግናለን። አሁን ወደ 40,000 የተጠጋ ነው። ሂዱ 100,000 ይግባ። በቅርቡ ደግሞ ቆንጂት በጣም በትልቅ ስራ ልትመጣ ነው። የእናንተን support ትፈልጋለች። በጣም ትልቅ እንግዲህ ድርጅት እያወራን ነው። በቅርቡ የእናንተን share የእናንተን subscribe በጣም ትፈልጋለች። እንግዲህ ታይቶ እንግዲህ በጣም ትልቅ ስራ ትሰራለች በቅርቡ። የእናንተ support ካለ በጸሎት አስቧት። ሁላችሁ ሙስሊም፣ ክርስቲያን፣ ኢትዮጵያውያን፣ ኤርትራውያን ፍቅር የሆናችሁ ቤተሰቦች እንወዳችኋለን። ለምትሰጡን ፍቅርና አክብሮት ከልብ እናመሰግናለን። በዚህ አጋጣሚ መቄዶንያ ላይ እንግዲህ ገቢ ማሰባሰቢያ የተደረገ ነው። ሰይፉ on EBS ላይ ቀጥታ እየተላለፈ ነው። ጊዜ ካለን አንድ ቀን እንደውም አጣበን እግዚአብሔር ቢፈቅድ ቦታው ላይ ተገኝተን ከሆነ፣ ካልሆነ ደግሞ እንደዚሁ ለእናንተ ለቤተሰቦች ገብታችሁ እዛም እንግዲህ support እንድታደርጉ። የነገ እንግዲህ የኛ ማረፊያችን ነው መቄዶንያ ማለት። የብዙ እናት እህት ወንድሞቻችን፣ ብዙ በቃ አቅመ ደካማ እናቶች፣ አረጋውያን፣ ህፃናት፣ በቃ የአእምሮ ህመም ያለባቸው፣ እንደዚሁ ደግሞ አካላቸው ላይ ጉዳት የደረሰባቸው የሚያርፉበት መጠለያቸው ነው። እንግዲህ ዶክተር ቢኒያም እናመሰግናለን። ሰይፉ በዚህ አጋጣሚ ከልብ እናመሰግናለን። እንደዚሁም የኢትዮጵያ ሕዝብ፣ ኤርትራውያን፣ ሁላችሁንም ሙስሊም ክርስቲያን ከልብ እናመሰግናለን። ተባበሩ። መቄዶንያ ላይ እንግዲህ ቆንጂትም እንግዲህ በዚሁ መልክ በጎ ስራ ወደፊት እንደምትሰራ ቃል ገብታለች። ከእሷ በታች ያሉትን ታበላለች፣ ታጠጣለች። አይደለም?
የሚገባ ነው።
የአራድዬ ልጅ ይመችሽ። ለማንኛውም እንወዳችኋለን። በቅርቡ ቆንጂት በትልቅ ስራ ትመጣለች። እናሳድጋት፣ ትልቅ ደረጃ እናድርሳት። እንወዳችኋለን። ሰላም በይ።
ቻው አልኩ እኮ።
እንወዳችኋለን። በቀጣይ ቪዲዮ የሚለው እኔ ወደዚህ ነይ፣ እዚህ ጋር ቆመሽ በቀጣይ ቪዲዮ በራሴ ሲመጣ እንዴ እንዴ
ሰላም የምለው። እሷም prank ለማድረግ ስመጣ ሰላም
የበቀሉ ጊዜ ወደዚህ ጠጋ በይ እንዲታይ።
አንቺ ነሽ እንጂ እኔ ነኝ።
እሺ፣ በቀጣይ ቪዲዮ እንላለን። ተመልሰን እስክንመጣ ፈጣሪ ሀገራችን ሰላም ያድርግልን እንላለን።
ገዛ ይሻላል ግን አደብ ግዛ።
እሺ። ጎረምሳው ተረጋጋ። እሺ፣ በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችንን ሰላም ያድርግልን። Bye bye። አንቺ ድንቢጥ ሰራሽልን። ይሄን ምንድን ነው እዚህ ስር ያለ ምንድን ነው? እስቲ አሁን አሳያቸው ምን እንዳከለች። እንዲህ ነው ያለው። ለማንኛውም።